ጦሩ መሪ ገብቶን አደናባሪ የምኒልክ አስከለ ባለውሉ አይወላውልም ሲወላውሉ።
ከዛሬ 178 ዓመታት በፊት በ1836 ዓመተ ምህረት የአፍሪካውያን ኩራት፣ የመላ ጥቁር ሕዝቦች አንገታቸውን ቀና አድርገው እንዲሄዱ ያደረጉት ታላቁ ንጉሥ ዳግማዊ አፄ ምኒልክ አሁን ካለሁበት ደብረ ብርሃን ከተማ በ8 ኪሎ ሜትር ርቀት ልዩ ቦታውም እንቁላል ኮሶ በሚባል ቦታ ከዛሬ 178 ዓመት በፊት የተወለዱበት ዕለት ነው። ዛሬ የአማራ ሚዲያ ኮርፖሬሽን እዛ ቦታ ላይ ልዩ ዝግጅት አዘጋጅቶ ወደ እናንተ ያደርሳል። ክቡራትና ክቡራን ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ወደ አንጎለላ ጉዞ እናደርጋለን። ከደብረ ብርሃን ወደ አንጎለላ ኪዳነ ምሕረት ልዩ ስሙ እንቁላል ኮሶ ወደሚባለው ቦታ ጉዞ እያደረግን እንገኛለን። አሁን ከደብረ ብርሃን ከተማ ወደ እንቁላል ኮሶ በሚደረገው የጉዞ ሂደት ላይ መገንጠያው ቦታ ላይ ተገኝተናል። ከፊት ለፊት ዋና ወደ አዲስ አበባ መሄጃ መንገድ አለ። ከኋላ ከመሀል ደብረ ብርሃን የሚመጣው መንገድ ተከትሎ ማለት ነው። ስለዚህ ከዚህ እኔ ካለሁበት በቀኝ በኩል ከደብረ ብርሃን ከተማ በሰሜን ምዕራብ አቅጣጫ 8 ያህል ኪሎ ሜትሮችን እንሄዳለን። እዛ ከሄድን በኋላ የዳግማዊ አፄ ምኒልክ የትውልድ ስፍራን እንመለከታለን። በቦታው ላይ ያሉ ታሪካዊ ሁነቶችን ጨምረን ወደ እናንተ የምናደርስ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት እንጋብዛችኋለን። መልካም ጊዜ ይሁንላችሁ። ከደብረ ብርሃን ተነስተን እንቁላል ኮሶ፣ ይህም ማለት የዳግማዊ አፄ ምኒልክ የትውልድ ስፍራ ላይ ደርሰናል። እዚህ ቦታ ላይ ዳግማዊ አፄ ምኒልክ የተወለዱበት ቦታ ብቻ ሳይሆን በዙሪያው ብዙ ትሩፋቶችን የያዘ ታሪካዊ የሆነ ቦታ ነው። ስለዚህ ቦታ አጠቃላይ መረጃ እንዲሰጡን የደብረ ብርሃን ከተማ አስተዳደር የባህልና ቱሪዝም መምሪያ ኃላፊ አቶ ቴዎድሮስ ደመቀን ቦታው ላይ አግኝተናቸዋል። ከእርሳቸው ጋር ቆይታ እናደርግና ወደ ውስጥ ዋና ታሪኩን በተመለከተ ገለጻ የሚያደርጉልን ይሆናል። በጣም አመሰግናለሁ አቶ ቴዎድሮስ። እንኳን ለዳግማዊ አፄ ምኒልክ የልደት በዓል በሰላም አደረሰዎት።
እንኳን አብሮ አደረሰ ማለት እወዳለሁ።
በጣም ጥሩ። እዚህ እንቁላል ኮሶ የሚባለው ቦታ ላይ ተገኝተናል። ባጭሩ ይሄ ቦታ ታሪካዊ ሂደቱ፣ ይሄ ታሪካዊ ሁነቱ ምንድነው የሚመስለው የሚለውን አጠር አድርገን እንመልከትና ይመስለኛል ወደ ውስጥ ጎራ ብለን ብዙ ትሩፋቶችን የምናይ ይመስለኛል።
ይሄ እንቁላል ኮሶ፣ አንጎለላ እንቁላል ኮሶ የሚባለው ልዩ ቦታ የዳግማዊ አፄ ምኒልክ በ1836 ነሐሴ 12 ቀን የተወለዱበት ቦታ ነው። ቦታው ረጅም ዘመን ተጠብቆ ነው ያለው በዚህ በቅርስነት እና አፄ ምኒልክ እዚህ ቦታ ላይ ከእናታቸው ከወይዘሮ እጅጋየሁና ከአባታቸው ከንጉሥ ኃይለ መለኮት የተወለዱት እና ይህችን ዓለም የተቀላቀሉበት ቦታ ይሄ ነው። እዚህን ከተቀላቀሉ በኋላ እዚህ ፊት ለፊታችን የምናየው ማዶ ላይ ይታይ ከሆነ እዚህ ማዶ ላይ እና የተነሱት ኪዳነ ምሕረት ቤተክርስቲያን ነው። እዛም ሳህለ ማርያም የሚል በክርስትና ስም ተጠርተው ከዚህ ቦታ ተነስተው ነው እንግዲህ የጥቁሮች ኮከብ እና የጥቁሮች ነጻነት የሆኑት እና ይሄ ቦታ ነው እንቁላል ኮሶ የሚባለው።
ምን ምን ጉዳዮች አሉ ወደ ውስጥ?
ወደ ውስጥ ስንገባ እትብቱ ያረፈበት ቦታ አለ። እሱን አስመልክቶ በማስታወሻነት በደርግ ዘመነ መንግስት የተሰራ አንድ የጤና ጣቢያ አለ። እዛ ላይ ለማስታወሻ የተቀመጠ ቦታ አለ። ከዚሁ ፊት ለፊት ደግሞ ማዶ ላይ ስንሄድ ራሱን ንጉሱ የተነሱበት ክርስትና የተነሱበት ቦታ አለ። እዛ ክርስትና የተነሱበት ቤተክርስቲያን አቅራቢያ ደግሞ የአያትየው ንጉሥ ሳህለ ሥላሴ የአያትየው ቤተ መንግስት ፍራሽ በግልጽ ይታያል።
ዛሬ እያከበርን ያለነው እንግዲህ ተመልካቾቻችን የዳግማዊ አጼ ምኒልክን ልደት ብቻ አይደለም፣ የባለቤታቸው የንግስት ጣይቱም ልደት ነው። ከዛ ባለፈ ፊታውራሪ ገበየው ጎራም አብረው ክርስትና እንደተነሱ ይነገራል እዚህ አካባቢና ለማንኛውም ወደ ውስጥ ገብተን ታሪኮችን በስፋት የምንመለከት ይመስለኛል። ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አሁን ደግሞ ዳግማዊ አጼ ምኒልክ በ1836 የተወለዱበት ቦታ ላይ ሄደን ውስጥ ምን አለ የሚለውን ጉዳይ ከአቶ ቴዎድሮስ ጋር ማለት ነው ቆይታ የምናደርገው የሚሆነው። ሌሎች ታሪካዊ ሁነቶችን ወደ ውስጥ ጎራ ብለን እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ንጉሠ ነገሥት ዳግማዊ አጼ ምኒልክ ነሐሴ 12 ቀን 1836 ዓ.ም ከአባታቸው ኃይለ መለኮት ሳህለ ሥላሴና ከእናታቸው ከወይዘሮ እጅጋየሁ ለማ አዲያሙ በዚህ አንጎለላ ወረዳ እንቁላል ኮሶ ተወለዱ። በዚህ ቦታ ላይም እትብታቸው ተቀብሮ ይገኛል። ከእምዬ ምኒልክ ወዳጆች የተሰራ ነሐሴ 2009 ዓ.ም። ዳግማዊ አጼ ምኒልክ የጥቁር ሕዝቦች ኩራት የሆኑት ንጉሥ የተወለዱበት ቦታ ላይ ተገኝተናል። ከአቶ ቴዎድሮስ ጋር ቆይታችንን እንቀጥላለን። በድጋሚ በጣም አመሰግናለሁ። እንግዲህ እትብታቸው የተቀበረበት ቦታ ይሄ ነው ይለናል ታሪኩ።
እዚህ ቦታ ላይ ነው የተቀበረው እና የዚች አካባቢ ላይ የእናትየዋ የማረፊያ የነበረ የወይዘሮ እጅጋየሁ አዲያሞ ቤት እዚች ቦታ ነበር። አፄ ምኒልክ የተጸነሱት ከአንኮበር ነው። እዚህ ያለ አንኮበር ነው። መጸነሳቸው ሲታወቅ በነገስታቱ ቤተሰብ እንትን ድንጋጤ ፈጥሮ እሳቸው ወደዚህ መጥተው እንዲቀመጡ ተደረገ። ይሄ እዚህ እንዲቀመጡ የተደረገበት ምክንያት ከዚህ ከፊት ለፊታችን የአያትየው ቤት የሳህለ ሥላሴ ቤት ስለነበረ ሳህለ ሥላሴ ናቸው ወደዚህ እንዲመጡ ያደረጉት። እዚች ቦታ ላይ እትብታቸው ተቀበረ። ይህን ታሪክ የሚያውቁ በደርግ ጊዜ የነበረ በ1978 አካባቢ ይመስለኛል በጎ አድራጊ ድርጅቶች ይህንን ክሊኒክ ለመታሰቢያነትና ቅድም ያየነውን ሐውልትና ይህን ደግሞ ሚኒሊክን የሚወዱና የሚያከብሩ ሰዎች ቦታው እንድትከበር እንደዚህ ይሆናል። ዘንድሮ ደግሞ እኛ አሻሽለን ነው ይህንን አሻሽለን ነው ዲዛይን ሰርተንላታል። በዲዛይኑ መሰረት ይህንን እንዲያካትት ተደርጓል። እዚህ አካባቢ ላይ ጤና ጣቢያውን ሳንነካ ተጨማሪ ሎጆች፣ ቤቶች የሚመስሉ እና እንግዶች የሚያርፉበት እና ራሱ የእናትየዋ ቤት የሚመስል ዲዛይን ተሰርቷል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የንጉሥ ዳግማዊ አጼ ምኒልክ የልደት በዓልን ምክንያት በማድረግ ያዘጋጀነው ዝግጅት አሁንም ወደ እናንተ እያደረሰን የሚገኘው የልደት በዓላቸው በተወለዱበት ቀዬ በአንጎላላ ኪዳነ ምሕረት ልዩ ስሙ እንቁላል ኮሶ በተባለው ቦታ በድምቀት እየተከበረ ነው የሚገኘው። እኛ ደግሞ ከተለያዩ የህብረተሰብ ክፍሎች ጋር ቆይታ አድርገን ማለት ነው ዝግጅቱ ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከደብረ ብርሃን ዩኒቨርሲቲ የታሪክ መምህር ጋር ቆይታ ልናደርግ ወደናል። የታሪክ መምህሩ ዶክተር አለባቸው በላይ ይባላሉ። በመካከለኛው ዘመን የኢትዮጵያ ታሪክ ላይ ጥናትና ምርምሮችን እየሰሩ ያሉ፣ በደብረ ብርሃን ዩኒቨርሲቲ ደግሞ በመማር ማስተማር ስራው ላይ እያከናወኑ የሚገኙ መምህር ናቸው። ከእርሳቸው ጋር ቆይታ እናደርጋለን። ጤና ይስጥልኝ ዶክተር።
አብሮ ይስጠን። እንዴት አለ?
እንኳን ለንጉስ ዳግማዊ አጼ ምኒልክ የልደት በዓል በሰላም አደረሰዎት ልበለው።
እንኳን አብሮ አደረሰን።
የዳግማዊ አጼ ምኒልክ የልደት በዓል ለእርስዎ እንደ አንድ የታሪክ ተመራማሪ ምን ስሜት አለው? ከስሜቶ ብጀምር ደስ ይለኛል።
አመሰግናለሁ። የንጉሠ ነገሥት ዳግማዊ አጼ ምኒልክ የልደት በዓል ሲታሰብ እንግዲህ ለሳቸው ብቻ ሳይሆን ለብዙ ኢትዮጵያውያን ጀግኖች መሪዎች በታሪክ ወደ ኋላ መለስ ብለን ስናይ ወደዚች ዓለም የመጡበት፣ የእኛን ይህንን ምድራዊ ሕይወት የተቀላቀሉበት፣ ይህን የመሪነት ጥበብ መማር ሀ ብለው የሚጀምሩበት ምዕራፍ ስለሆነ የልደታቸው ቀን ከሌሎቹ እሳቸው የሸዋ ንጉስም ሆነው ኋላም የኢትዮጵያ ንጉሰ ነገስት ሆነው ከሰሯቸው አበይት ስራዎች አስቀድመን ልናስበው ልናስታውሰው የሚገባ ዕለት ነውና የእሳቸውን የልደት በዓል ለማክበር በየጊዜው በየዓመቱ የሚደረጉ ጥረቶች እሱንም መሰረት አድርገን እሳቸው ለኢትዮጵያ ብሎም ለዓለም የነበራቸውን ጉልህ ሚና እንድንነጋገር እንድንወያይ ስለተገናኘን እጅግ በጣም ደስ ይለኛል።
እኔም በጣም አመሰግናለሁ እርስዎን ስላገኘው ማለት ነው። የተወለዱበት ቦታ መልኩ ምንድን ነው የሚመስለው? ዶክተር ይረዱኛል። መልኩ ምንድን ነው የሚመስለው ማለቴ እርሳቸው የተወለዱበት ቦታ በዚህ ደረጃ ነበር ወይ መገኘት መቻል ያለበት? ከዛ ባለፈ እዛ አካባቢ ያሉ ቆየት ያሉ ቅርሶችም ስላሉ ትንሽ ሀሳቦችን ቢያነሱልኝ።
እንደ አጠቃላይ ስናየው በጣም ብዙ ታሪክ ጠገብ፣ ብዙ የሚታይ የሚነገር ያላቸው ቅርሶቻችን ለዘመናት ተደብቀው ቀርተዋል በተለያየ ምክንያት። ከነዚህም ቦታዎች እንደው አንዱና ዋናው ሊባል የሚችለው ይሄ አንጎለላ አካባቢ እዚህ በተለይ ሰሜን ሸዋ ላይ ደብረ ብርሃን ዙሪያ ከተማዋን ጨምሮ እንደሚታወቀው ከመካከለኛው ዘመን ጀምሮ የስልጣኔ እምብርት የሆነ አካባቢ ነው። በጣም ብዙ ነገስታት ተፈራርቀውበታል። ብዙ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ክዋኔዎች የተካሄዱበት የተከወኑበት አካባቢ ነው። በሀገር አቀፍ ደረጃ ብቻ ሳይሆን ብዙ ዓለም አቀፍ ዲፕሎማቶች ጭምር ሚስዮኖች፣ ተጓዦች ያዩት ያስሱት የነበረ አካባቢ ነው። ይሄ አካባቢ ከመካከለኛው ዘመን ጀምሮና እንዲህ አይነትን አካባቢ ለረጅም ጊዜ ረስተነው ዘንግተነው በተለያየ ምክንያት ሳናስተዋውቀው ሳናለማው ሳንጠብቀው ብዙ ነገሮችንም እንዳጣን ነው እኔ የሚሰማኝ። ምክንያቱም ጊዜ በገፋ ቁጥር ለቅርሶቻችን ትኩረት ካልሰጠን የተለያዩ ተፈጥሯዊ ሰው ሰራሽ የጉዳት የአደጋ ምንጮች ስላሉ ያን የቀደመ ይዘታቸውን ለማግኘት እንቸገራለን። ከነዚህ አካባቢዎች አንዱ እንደተባለው ይሄ አንጎለላ አካባቢ ነው። አንጎለላ የንጉሰ ነገስት ዳግማዊ አጼ ምኒልክ የመወለጃ ቦታ ነው፣ የልደት ቦታ ነው። ትብታቸው የተቀበረበት ነው። ከዚያ ቀደም ብሎ ግን አያታቸው ንጉሥ ሳህለ ሥላሴ እሳቸው ብዙ ስራ የሰሩበት ቦታ ነው አንጎለላ ኪዳነ ምሕረት። አሁን እዚህ አካባቢ ያለውን ፍርስራሽ ስናይ፣ የተለያዩ ቅሪት የቅርስ ይዘት ያላቸውን ቦታዎች ስናይ በጣም ሰፊ የሆነ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ እንቅስቃሴ ቦታው ላይ እንደነበር መረዳት ይቻላል። ለማልማት እየታዩ ያሉ ጅምሮች አበረታች ናቸው። ስለዚህ ብንዘገይም አሁን እየሰጠነ ያለ ትኩረት ጥሩ ነው። ይህንን አጠናክረን የቀሩትን የእሳቸውን አሻራዎች፣ የአያታቸውን አሻራዎች፣ ሌሎች በዙሪያው ያሉ ታሪካዊ ቦታዎችና ቅርሶችን አስተባብረን ማልማትና ማጥናት ይኖርብናል ማለት ነው።
በእርስዎ እንደ አንድ የታሪክ ባለሙያ ዳግማዊ አፄ ምኒልክ ለኢትዮጵያውያን፣ ለአፍሪካውያን ብሎም ደግሞ ለመላ ጥቁር ሕዝቦች ምን አይነት መሪ ናቸው ማለት እንችላለን? እንዴት ይረዷቸዋል የእርሳቸውን የመሪነት ጥበብ?
በጣም ጥልቅ ምርምር የሚያሻው ሰፋ ያለ አእምሮ የሚፈልግ ነው። የእሳቸውን ጥበብ፣ እውቀት፣ ታላቅነት ለመረዳት እንግዲህ አጋጣሚ ሆኖ ታሪክ እዚያ ወሳኝ የሆነ ወቅት ላይ ወሳኝ የሆነ የኢትዮጵያ የታሪክ ምዕራፍ ላይ የነበሩ ታላቅ መሪ ናቸው። ሕይወታቸውንም ስናይ እንዳልኩ አያታቸው ንጉሥ ሳህለ ሥላሴም በሕይወት ነበሩ። እሳቸው ከተወለዱ በኋላ በ4 ዓመታቸው አካባቢ ነው አያታቸው ያረፉት። እዚያ የተወለዱበት አካባቢ የነበረው የማህበረሰብ ስብጥር የነበረው እንቅስቃሴ በአጠቃላይ ለእሳቸው የትምህርት መጀመሪያ ምዕራፍ ተደርጎ ሊወሰድ ይችላል። ከዚያ በኋላ በተለያየ የታሪክ አጋጣሚ እስከ መቅደላ ሄደዋል። ከዚያም አልፈው ጎንደር አካባቢ የደረሱበት አጋጣሚ ነበር፣ ገና ንጉሰ ነገስት ከመባላቸው በፊት ማለት ነው። እና እነዚህ ሁሉ የህይወት ምዕራፎች፣ ጉዞዎች እሳቸው ብዙ ልምድ እንዲቀስሙ በእሳቸው በኩል የአያታቸውን የአባታቸውን በእሳቸው ዙሪያ የነበሩትን የባላባቶች ጥበብ ማስተዋል መውረስ ችለዋል።
ከሌላም ሄደው የእነ አፄ ቴዎድሮስን የሌሎቹንም ነገስታትና መኳንንት ልምድ ቀስመዋል። ከዚያም ውጭ ከውጭ ሀገር እንዳልኩ ሲመጡ የነበሩ እዚህ አካባቢ ይንቀሳቀሱ ይመላለሱ የነበሩ የውጭ ሀገር ምሁራንንም እውቀት ማግኘት የቻሉ ሰው ናቸው እና ሀገር በቀል የሆነው በሃይማኖታቸው ከቤተ ክርስቲያን ያገኙት ትምህርት ያዳበሩት እውቀት አለ። በዙሪያቸው ካሉ የፖለቲካ ሰዎች መሪዎች ያገኙት ጥበብ አለ። ተንቀሳቅሰው ከተለያዩ የኢትዮጵያ አካባቢዎችም የወረሱት ሀብት አለ እና ስብጥሩ እጅግ ከፍተኛ ነበር ለሳቸው የመሪነት ጥበብ መጎልበት እና እንዲሁ ዝም ብሎ በአጋጣሚ ብቻ የመጣ አድዋ ስለመጣ ወይ የሆነ አጋጣሚ ስለጣላቸው ብቻ ለዚህ ታላቅነት የበቁ መሪ አልነበሩም ንጉሠ ነገሥት ዳግማዊ አፄ ምኒልክና እነዚህ ሁሉ ተደምረው በሳል ሰው እንዲሆኑ በዚያው አንጻር ደግሞ በብዙ መልኩ እንደሚጠቀሱት በርህራሄያቸውም የታወቁ በጣም ጨካኝ የማይባሉ ንጉሥ እንደነበሩ ብዙ የሀገር ውስጥም የውጭ ሀገርም ጸሐፍት በስፋት ጽፈው እናነባለን። አሁን ችግር የሆነው ትውልዱ አያነብም። የሆነች ነገር በስማ በለው በተሳሳተ መሰረተ ቢስ ትርክት እንዲህ አይነት ታላላቅ ጠቢባን የሆኑ የኢትዮጵያ መሪዎችን ከማወቅና ከመተዋወቅ ርቋል ትውልዱ። ዝም ብሎ ባሉባልታ የሚነዳ ሰዎች ለራሳቸው ፖለቲካ ጥቅም ብቻ የሚያነሷቸውን ጉዳዮች ይዞ የሚያራግብ ትውልድ እንጂ እውነት እሳቸው ማን ናቸው? ዜና መዋዕላቸው ምን ይላል? የውጭ ሀገር ጸሐፊዎች ስለሳቸው ምን አሉ? አፍሪካውያን ስለ ንጉሠ ነገሥቱ ምን ይላሉ? ምንድን ነበር የእሳቸው የመሪነት ዘመን በሀገር ውስጥ በቀጠናው በመላው ዓለም የነበራቸው ገጽታ ምን ይመስል ነበር ብሎ ለመመርመር ለመስማትም በአንድ በኩል እድሉን እያገኘ አይደለም ትውልዱ። በተለያየ መልኩ ይህን እንዳያስብ ተዘግቷል በተሳሳተ መረጃ። የሚያሳዝነውም እሱ ነው። እሳቸው እውነቱን ለመናገር እናንሳ ከተባለ ከመካከለኛው ዘመን ጀምሮ የነበሩ የኢትዮጵያ ነገስታት መሪዎች የነበራቸውን ህልም እውን ያደረጉ ታላቅ መሪ ናቸው።
እስኪ አረፍ ብለን ደግሞ ቁመንም ስለማንችለው ታሪኩ ትልቅ ስለሆነ አረፍ ብለን ቁጭ ብለን እንወያያለን። ተመልካቾቻችን አሁንም አብራችሁን ትቆዩ በአክብሮት እንጋብዛችኋለን። ዝግጅታችን እንደቀጠለ ነው ተመልካቾቻችን። የዳግማዊ አፄ ምኒልክ እንዲሁም ደግሞ የእቴጌ ጣይቱ የልደት በዓልን በማስመልከት በየዓመቱ ነሐሴ 12 በድምቀት ይከበራል። የአማራ ሚዲያ ኮርፖሬሽንም ይህንን የልደት በዓል በማስመልከት ቆይታ እያደረገን የሚገኘው ከተለያዩ የህብረተሰብ ክፍሎች ጋራ አሁንም ቆይታችንን እንቀጥላለን። ዳግማዊ አፄ ምኒልክ የተወለዱበት እንቁላል ኮሶ በሚባለው ቦታ ላይ ነው የምንገኘው። አቶ ቴዎድሮስ የደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊም በቂ መረጃዎችን እየሰጡን ይገኛሉ። ለኢትዮጵያ የነበራቸው አበርክቶ እንዴት ነው የሚገለጸው?
ዳግማዊ ምኒልክ ዳግማዊ ህዳሴ ኢትዮጵያ እንደማለት ነው። ምክንያቱም ለዘመናት በተለይ በዘመነ መሳፍንት ኢትዮጵያ ተዳክማ በነበረችበት ዘመን ላይ ትጠፋ ያለችን ኢትዮጵያ መልሶ እንድታንሰራራና እንድትገጣጠም ጭምር ያደረጉ ትልቅ መሪ ናቸውና ዳግማዊ ትንሣኤ ነው እኔ የምለው። ለኢትዮጵያ ብቻ አይደለም፣ ብዙ ሰው እና ለዓለም ጥቁሮች ሁሉ ትልቅ ታሪክ ነው። ምን እንደገጠመን ባይታወቅም በቃ ጀግኖቻችንን በማኮሰስ ነው እንጂ የምንጀምረው በነጮች ዘንድ እጅግ የሚደነቅ መሪ ናቸውና ይህን ማለት ነው የምፈልገው። በየዓመቱ ከዚህ ከእንቁላል ኮሶ ተነስቶ እስከ አድዋ ድረስ ያለው ይከበራል እና ከፍም ማለት አለበት። ምን ማለት ነው ከፍ ማለት አለበት ሲባል በዓሉ በደንብ ጎልቶ መውጣት አለበት። የኛ ብቻ ስላልሆነ የዓለም ሁሉ ቅርስ ስለሆነና አንዳንድ ነገሮች ያልተሰሩ የተደበቁ ነገሮችን ባሉን ጊዜያቶች ያው ፈልፍለን እናወጣለን ብለን አስበናል።
የእርሳቸው ልዕልና በዚህ ደረጃ የሚገለጥ ከሆነ ዶክተር፣ ምን ቢሰራብን ነው በዛ ደረጃ ማጥፋት የተቻለው? ማለት ለማድረግ የሚከብደው ነገር ነው እየሆነ ያለው እኔ ስረዳ። ማለቴ የእርሳቸው ገናናነት የእርሳቸው ግዙፍነት በዚህ ደረጃ የሚገለጥ ከሆነ በጣም ያልሆነች ኮሳሳ ነገር ተነስታ ግን ያንን ግዙፍ የሆነውን ነገር ለማጥፋት እንዴትስ ተቻለ? ከዛው በመቀጠል ደግሞ ያንን መቀነስ የምንችልበት እድል አሁን ጥቂቶቹን እያነሱልኝ ስለነበረ እንዴት ነው እንደዛ ሊሆን የቻለው የሚለውን በአጭሩ ማንሳት ከቻለን ዶክተር።
ያው ታሪክ ያው እንደምታውቀው በአንድም በሌላም መልኩ የተለያዩ ሰዎች ለተለያየ ፍላጎት የሚጠቀሙት የሚመዙት ካርድ ነው። ስለዚህ እሱን መቋቋም የሚችል ደግሞ ሌላ አካል ያስፈልጋል። በተለይ የትምህርት የምርምር ተቋማት፣ በታሪክ ዙሪያ የሚያጠኑ ሰዎች፣ የሀገር መሪዎች በተለያየ ደረጃ ይህንን ሚና መጫወት አለባቸው። የኢትዮጵያን አንድነት፣ የኢትዮጵያን ታላቅነት እውን ማድረግ የምናስብ ከሆነ ያን የነበራትን ገናናነት ሁልጊዜ የምናወራውን ሁልጊዜ የምናወሳውን ታላቅነት ለመመለስ የሚፈልጉ መሪዎች፣ የሚፈልጉ ምሁራን፣ ተመራማሪዎች፣ የሚፈልጉ ዜጎች በአጠቃላይ የግድ ወደ ኋላ መመልከት አለባቸው። ኢትዮጵያ እዚህ የደረሰችው ብዙ ውጣ ውረዶችን እያለፈች አሁንም በውጣ ውረድ ውስጥ ሆና ደግሞ ብዙ የተሰሩ ስራዎች አሉ። እነዚያን ስራዎች ደግሞ የከወኑ መሪዎች አሉ፣ ዜጎች አሉ፣ በተለያየ ጊዜ የተነሱ ኢትዮጵያውያን አሉና እነሱን ማወቅ ስለ እነሱ ማወቅ ትውልዱ የተሻለ እንዲያስብ አይምሮውን እንዲያሰፋ እድል ይሰጣል። ስለዚህ ሁሉም የድርሻውን አለመወጣቱ ሌላ ሁለተኛ ምክንያት ሊደረግ ይችላል። አንደኛ እንዳልኩ የተለያዩ ሰዎች ለተለያየ ፍላጎት ይህንን ካርድ ይመዛሉ። መረጃ መሰረተ ቢስ የሆኑ መረጃዎችን እያናፈሱ ትልቁን ስዕል በትንሽ ጥቁር ነገር እንዲደበዝዝ፣ ሰው ያችን ጥቁሯን እያየ ሰፊውን ነጩን ነገር እንዳያይ፣ ያችም ጥቁሯ የተለጠፈች እንጂ ቀድማ የነበረች አይደለችም እና ይህንን የሐሰት ወሬ የሚያናፍሱ ንጉሠ ነገሥቱ ያልሰሩትን ያልተደረገውን ነገር በሌሎች መሪዎች እንዳልታየ እንዳልተደረገም እያደረጉ እየሳሉ አንዱን የሌላው በዳይ አንዱን የሌላው ጨቋኝ አድርጎ በመሳል ትውልዱ ስለሳቸው ያለውን መልካም ነገር እንዳይማር፣ በአንድ በኩል ኢትዮጵያዊ ናቸው፣ ለኢትዮጵያ ትልቅ ስራ የሰሩ ናቸው፣ ታላቅ መሪ ናቸው፣ ዓለም አቀፍ የሆኑ መሪ ናቸው። እሳቸውን ማወቅ ማክበር ግዴታችን ነው። ትላንት መልካም ስራ የሰሩ ሰዎችን ማክበር ካልቻል ነገኛም ልንከበር አንችልም። አንዱ ጉዳይ እሱ ነው። ይህ ትውልድ እነሱን የማክበር ግዴታ አለበት። እንዲማር፣ እንዲያጠና፣ እንዲመራመር፣ እንዲጠይቅ መጋበዝ አለብንና አሁን ከልደታቸው ጋር ተያይዞ ከአድዋ ጋር ተያይዞ የሚደረጉ ጥረቶችና ተነሳሽነቶች ብቻቸውን በቂ አይደሉም። ተከታታይነት፣ ቀጣይነት ያለው ምናልባትም ስርዓተ ትምህርቱም በዚያ መልኩ የተቃኘ ሆኖ ከታች ጀምሮ ትውልዱ እየተማረ የሚመጣበትን መንገድ መዘርጋት ይኖርብናል።
በብሔራዊ ደረጃ በተለያዩ ሀገራት ጀግኖች አሉ አይደለ ዶክተር? በተለያዩ ሀገራት የራሳቸው የሆኑ ጀግኖች አሏቸው። እኛ ሀገር ዛሬ ለመቆማችን ዋስትና የሆኑ ጀግኖቻችን ዛሬ ላይ እርስዎና እኔ የመዋደጃ ወይም ደግሞ የመፈቃቀሪያ ሳይሆን እንድንጠላላ የሚያደርጉበት አጋጣሚ ሁሉ ተፈጥሯል። ቀደም ሲል ሲያነሷቸው በነበሩ በርካታ ምክንያቶች ማለት ነው። So እሱንስ እንዴት ማስታረቅ እንችላለን?
ምክንያቱ እንዳልኩ ነው፣ ግልጽ ነው። አሁን በሰፊው ሕዝብ መካከል ምንም ልዩነት የለም። የትኛውም አካባቢ ሄደ ስለ ዳግማዊ አጼ ምኒልክ ወይም ስለ ሌላው ኢትዮጵያዊ figure ጀግና ብታነሳ ያለው አመለካከት አዎንታዊ ነው። ግለሰቦች ናቸው የራሳቸውን ፍላጎት ለማሳካት ፖለቲካዊ ሊሆን ይችላል፣ ኢኮኖሚያዊ ወይም ማህበራዊ፣ ያን ውል ለማድረግ የሚጠቀሙበት ስልት ነው። በተሳሳተ መንገድ ለመሄድ በጣም እንፈጥናለን። ስለዚህ ይህንን ፍጥነት ለመልካሙ ነገር ብንገለብጠው የተሻለ ነገር ማምጣት እንችላለን ብዬ አስባለሁኝና የተለያዩ ዓለማት የተለያዩ ሀገራት ተሞክሮም የሚያሳየው እሱን ነው። በጣም ዋጋ ይሰጣል። እንዲህ አይነት መሪዎች አይደለም አንድ በአንድ አካባቢ ደረጃ ስራ የሰራን አካል ዋጋ መስጠት ማክበር፣ ትውልዱ እሱን አርአያ አድርጎ የተሻለ ዜጋ ሆኖ እንዲወጣ ማነሳሳት በማንኛውም ሀገር ታሪክ እና አሁንም በተለያዩ ክፍለ ዓለማት የምናየው ተግባር ነው እና ፖለቲካው ግን የትኛውም ክፍለ ዓለም የትኛውም ሀገር ወይም አህጉር ላይ አሁንም ጣልቃ መግባቱ አይቀርም። እንዲህ አይነት ታሪካዊ ነገሮችን ለሚፈልገው ዓላማ በሚፈልገው መንገድ ለመቀልበስ ጥረት ያደርጋል።
ያንን የሚያመጣጥነው balance የሚያደርገው ምሁሩ ነው። በደንብ ማየት አለብን፣ መፈተሽ አለብን፣ ትውልዱን ማስተማር አለብን። ማንዴላ በነጻነት ትግሉ ወቅት ለከፈሉት ዋጋ በጣም credit እንሰጣለን፣ ሁላችንም የሚገባ ነው። በእስር ቤት በነበሩ ሰዓት የተኙባት አልጋ ሳትቀር ቅርስ ነች፣ ዋጋ አላት። አጠቃላይ የነበረውን ሂደት ዋጋ በመስጠት ነው ይህ ሁሉ ትኩረት የተሰጠውና እኛ ሀገር ግን ስታየው ከዚህ አንጻር አሁን ታላቅ መሪ ንጉሠ ነገሥት ዳግማዊ አፄ ምኒልክ የተወለዱበትን ቦታ የሰሯቸውን ስራዎች አጉልተን ለማውጣት ረዥም ርቀት ሄደናል ለማለት ያስቸግራል እና አሁንም ሰፊ ስራ ይፈልጋል። እኔ ከሰራን የትውልዱ አመለካከት ሊቀየር ይችላል። እውነታው እሱ ስለሆነ እውነታውን ማውጣት ከቻል ያው የውሸት እድሜዋ ቆይታው አጭር ስለሆነ ይህን እውነት ትውልዱ ሲገነዘብ ወደ ቀልቡ ይመለሳል ብዬ አስባለሁኝና እውቅና እንሰጣለን። እንደዚሁም ልዩነቶች ይኖራሉ፣ መቼም ሊኖር ይችላል። ግን እውነቱን አሁንም ማስቀደም አለብን።
ቀደም ሲል ሲያነሷቸው የነበሩት ትሩፋቶች ዛሬ ላይ ብቻ የሚቆሙ ሳይሆኑ ነገ ከነገ በስቲያ የሚሻገሩ ለብዙ እልፍ ዓመታት ልናወራቸው የምንችላቸው ድንቅ ታሪኮች ናቸው። እነሱ ታሪኮች የተሰሩባቸው ቦታዎች ደግሞ እንግዲህ እንደምንመለከተው ነው፣ ምንም ሆኗል ኦና የሆነ ቦታ ነውና እሱን ለማልማት ደግሞ ያው እርሶም እንደሚረዱት እውቀት በትልቁ ያስፈልጋል። በእውቀት ላይ የተመሰረተ ስራ እዛ አካባቢ ካልተሰራ ትንሽ ችግር የሚገጥመን ይመስለኛል እና እዛ ላይ ለምንሰራቸው ስራዎች ነገም ለሚሰሩ እንደው በየዓመቱ ነሐሴ 12 ዛሬ ልደታቸው ነው እያልን እየዘከርን ከማለፍ በዘለለ መሬት ላይ ሊታይና ሊጨበጥ የሚችል ስራ ከአባታቸውና አያታቸውም ጀምሮ እዛ አካባቢ ትሩፋቶችም ስላሉ እነሱን በደንብ ለሀገርም ሊጠቅም በሚችል መንገድ በማልማት ረገድ ምንድነው መደረግ መቻል ያለበት፣ ትውልዱስ ምን ይማር የሚል እንደ አንድ የታሪክ ባለሙያ ሀሳቦትን ቢሰጡኝ።
መልካም ነው፣ እውነት ነው። ቅድምም እንደተናገርኩት የሆነ occasion ጠብቀን በዓል በማክበር እሱ ተገቢ ነው። ቅርብ ጊዜም ነው የተጀመረው የልደት በዓላቸውን ማክበር አስታውሳለሁ። ረዥም አይደለምና አድዋ ነበር በስፋት የሚታወቀው። አሁን የልደት ቦታቸውን መታወቅ የጀመረው አሁን ቅርብ ጊዜ ነው። እንግዲህ ከአዲስ አበባን ማዕከል አድርገህ እንኳ በአራቱም የኢትዮጵያ ማዕዘን ብትንቀሳቀስ ከዳግማዊ አጼ ምኒልክና ከእሳቸው ዘመን ጋር የተያያዙ በጣም ብዙ ታሪካዊ ቦታዎች አሉ። ከአድዋ ጀምረህ ብትነሳ ወደ ታች ብትቆጥር እዚህ ሸዋን እንኳ ማዕከል አድርገህ ወደ ደቡብ ወደ ምዕራብ ብትሄድ በሁሉም አቅጣጫ የእሳቸው አሻራ ያላረፈበት የለም። ሌላውን ትተህ የባቡር መስመራችንን ብናይ ኢትዮ ጅቡቲ መሰረት የጣሉት እሳቸው ናቸው። በጣም በብዙ መልኩ በፖለቲካው ብቻ አይደለም፣ አድዋ ብቻ አይደለም፣ በሳይንስና ቴክኖሎጂ ኢትዮጵያም ውጥን ጅምር ስራ ያሳየችው በእሳቸው ዘመን ነው። ጥሩ ተነሳሽ ነገሮች አሉ። እዚህ ከተማው ላይ ክፍለ ከተማዎችን በእሳቸው ስም መሰየም፣ አዳራሾችን፣ አደባባዮችን አሁን ደግሞ በጣም ተስፋ ሰጭ የሆነ የእሳቸውን ስም የያዘ ትልቅ ተቋም እዚያው የተወለዱበት ቦታ ላይ እየተሰራ ነው። እሱ የተሻለ የቦታውን ልማትና እድገት ያፋጥናል ብዬ አስባለሁ። ስማቸውንም ስለያዘ እዚያው ጎረቤትም ስለሆነ ትብታቸው የተቀበረበት ቦታም ላይ ስለሆነ የሚሰራው ስማቸውንም ያጎላል፣ መካነ ቅርሱንም በተሻለ መልኩ ያለማል ብዬ አስባለሁኝ። አሁን ጅምር ስራዎች እኛም እንደ ዩኒቨርሲቲ በተለይ እኔ የምመራው አንድ የጥናትና ምርምር ቡድን አለ። በደብረ ብርሃንና ዙሪያው ያሉ ታሪካዊ የአርኪኦሎጂ የቅርስ ቦታዎችን map የማድረግ፣ ምክንያቱም አሁን የኢንዱስትሪው መስፋፋት አለ፣ የከተማው መስፋፋት አለ። እሱ ለቅርሶቻችን አደጋ እንዳይሆን ተያይዘው ተናበው መልማት እንዲችሉ እነሱን የመሰነድ፣ የማልማት፣ የማስተዋወቅ፣ የማጥናት ስራዎችን ከዞኑ ባህል ቱሪዝም መምሪያ ጋር እየሰራን ያለ ነው። እሱን እንሰራለን። እድሉ በሩ እየተከፈተ ነውና የመገናኛ ብዙኃን ሚና ይሄ ነው፣ ትልቅ ነው ሚናቸውም። ይህንን መልእክት የሚያዩ የሚሰሙ አካላት የበለጠ ተነሳስተው ቦታውን ይጎበኛሉ። በጥናትና ልማት ሂደቱም የድርሻቸውን ይወጣሉ ብዬ አስባለሁኝ።
በጣም ግሩም። ዶክተር አለባቸው በላይ በደብረ ብርሃን ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር፣ በንጉስ ዳግማዊ አፄ ምኒልክ የልደት በዓል ምክንያት በማድረግ ይህን የመሰለ ሀሳብ ስለሰጡኝ በጣም አመሰግናለሁ።
እኔም እጅግ አመሰግናለሁ።
ክቡራትና ክቡራን፣ ቀደም ሲል እንግዲህ ከደብረ ብርሃን ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር ከሆኑት ከዶክተር አለባቸው በላይ ጋር ሰፋ ያለ ቆይታ አድርገናል። የብርሃን ዘኢትዮጵያ ንግስተ ነገስት ጣይቱ ብጡል 182ኛ ዓመት እንዲሁም ደግሞ የዳግማዊ አፄ ምኒልክ 178ኛ ዓመት የልደት በዓል በትውልድ ቦታቸው በዳግማዊ አፄ ምኒልክ የትውልድ ስፍራ ማለቴ ነው በአንጎለላ ኪዳነ ምሕረት ልዩ ስሙም እንቁላል ኮሶ በተባለ ቦታ በደማቅ ስነ ስርዓት እየተከበረ ነው የሚገኘው። የአማራ ሚዲያ ኮርፖሬሽንም ይህንን የልደት በዓል ምክንያት በማድረግ ልዩ ዝግጅት አዘጋጅቶ ወደ እናንተ እያደረስን እንገኛለን። ቆይታችን አሁንም ይቀጥላል። እንድትከታተሉን በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ዳግማዊ አፄ ምኒልክ ትውልዳቸው እዚህ ሆኖ አድዋ ድረስ ዘምተው ሀገርን አንድ ያደረጉ፣ መላ ኢትዮጵያውያንን ብቻ ሳይሆን ጥቁር የሆነ ሕዝብ ሁሉ አንገቱን ቀና አድርጎ እንዲሄድ ያደረጉ ንጉስ ናቸው። እሳቸው ሲነሱ ባለቤታቸው እቴጌ ጣይቱን እንዲሁም ደግሞ የጦር አበጋዛቸውን ፊታውራሪ ገበየው ጎራን አለማንሳት ንፉግነት የሚሆን ይመስለኛል። አቶ ቴዎድሮስ እና የተወሰኑ ነጥቦችን ብናነሳ።
ጣይቱ በተመሳሳይ እንደዚህ ብልህ ብልህ መሪ ነች እና ለሚኒሊክ ምንም ጥርጣሬ የለውም፣ ቀኝ እጅ ነበረች ማለት ይቻላል። እሳቸውም እንደዛ አይነት ነገር ነው እና እሳቸውን ማንሳት ተገቢ ነው። እንግዲህ በውጊያ ዓለም ላይ በግንባሬ ከተመታው አምጥታችሁ ከዚህ ከሀገሬ ቅበሩኝ፣ እዚህ አንጎላላ ኪዳነ ምሕረት ይሄ እዚህ ያለንበት ቦታ ማለት ነው። እዚህ ቅበሩኝ፣ ከኋላ ከተመታው ግን እንዳትቀብሩኝ እዛው ቅበሩኝ በሚለው በዛው ቃል ኪዳን መሰረት እዚሁ አጽማቸው መጥቶ አሁንም እዚሁ አንጎለላ ነው ያለው። እሱም በትንሽ የጠባብ ክፍል ውስጥ ነው ያለው። እሱም ስራ ይፈልጋል እና እነኝህን ማንሳት ማወደስ እና ለልጆቻችን ማስተማሪያ ማድረግ ይጠበቅብናል።
ዝግጅታችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ሌላ እንግዳ ወደ እናንተ ልናደርስ ነው። የደብረ ብርሃን ከተማ አስተዳደር የባህልና ቱሪዝም መምሪያ ላይ የባህልና ልማት ቡድን መሪ የሆኑት አቶ አክሊል ጌታቸውን ከእርሳቸው ጋር ቆይታ እናደርጋለን።
እኛ እንደ መስሪያ ቤት የምናለማው እዚህ ጋር ሎጆች፣ ሙዚየም እና መናፈሻ ለመስራት አኒሜሽኑን ጨርሰናል። በነገራችን ላይ አምስት ፕሮጀክት አለን። ከአምስት ፕሮጀክት እንዳልኩ አንዱ ይሄ ነው። እምዬ ምኒልክ እዚህ ብቻ ተወልደው አላቆሙም። ልቼ ላይ ነው የነገሱት። የነገሱበት ቦታም አንድ መዳረሻ አለን። የአጼ ዘርዓ ያዕቆብ የቀድሞ ከተማችን ሲቆረቆር የመሰረቱ ከ1426 ጀምሮ ደብረ ኢባ ተብላ ትጠራ የነበረችው ደብረ ብርሃን በመጋቢት 10 1446 ደብረ ብርሃን ብትባልም የእሳቸው 13,000 ካሬ ላይ የእሳቸውንም አንድ መዳረሻ እናለማለን።
ይህንን ፕሮግራም የሚመለከቱ በመላው ዓለም የሚገኙ የሚኒሊክ ወዳጆች እንዲሁም ደግሞ ሀገርን የሚወዱ ሰዎች በሙሉ በዚህ ቦታ ላይ አሻራቸውን ካኖሩ በእርግጠኝነት መቀየር የሚቻል እንደሆነ አስባለሁና እዛ ላይ የከተማ አስተዳደሩ ባህልና ቱሪዝም መምሪያ ስሜቱ ምን ይሆን?
ምንድን ነው ያደረግነው? በርካታ ናቸው፣ ወደ 17 የሚደርሱ ናቸው። በደብረ ብርሃን ዙሪያ ያሉት እንደዚህ ያሉ የቅርስ ቦታዎችና አብዛኞቹ ታሪካዊ ናቸው። 14ቱ እና ከዛ በላይ የሚሆኑት ታሪካዊ ናቸው። ከነኚህ ውስጥ አንደኛው እንቁላል ኮሶ ነው። አንደኛው ከ14 ውስጥ አለፍ ብሎ ደግሞ እዚህ ሳህለ ስላሴ ነው። እሱ የክልሉ መንግስትም ድጋፍ ያደርግበታል። የሳህለ ስላሴ አሁን ቤተ መንግስቱን ወደ ስራ ለመግባት ገንዘብ ነው የሚያስፈልገውና ገንዘቡን ለማሰባሰብ የአሰባሳቢ ኮሚቴ አዋቅረናል።
ቤተ መንግስቱን ማለት ነው።
ያን የሚያሰባስብ outsource አድርገናል። አሁን ስራ መስራት ብቻ ነው የሚጠበቅብን። በእርግጠኝነት ብዙ ሰዎች መደገፍ የሚፈልጉ ሰዎች አሉ። መደገፍ የሚፈልጉ በቀጥታ ከኛ ከባህልና ቱሪዝም ጋር ተገናኝተው ይህን የሚያነቃንቁ ከህዝቡ የኮሚቴ አዋቅረናል። ገንዘብ ያዥ ከህዝቡ አዋቅረናል። ከቤተ ክርስቲያን ያሉበት እንደዚህ ያሉ ኮሚቴዎች አዋቅረናል። የታሪክ ምሁራኖች ያሉበት በእነኚህ እንግዲህ ስራዎችን እንሰራለን ብለን ተነስተናል። ከኛ ጎን ሆነው እንዲሰለፉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ወንዝ ተሻግሮ የመጣን ጠላት ድባቅ መጥተው የሀገር ሉዓላዊነት ያስከበሩት ጀግናው ንጉስ ጀግናው ምኒልክ የትውልድ ቦታቸው ላይ ሆኖ እንደዚህ አይነት ፕሮግራሞችን ማዘጋጀት ልዩ ስሜት የሚሰጥ ነው። በየዓመቱ በርካታ የሚኒሊክ ወዳጆች እዚህ ቦታ ላይ የመጡ ነሐሴ 12ን ያሳልፋሉ፣ ያከብራሉ። በዘንድሮው የሚኒሊክ ልደትም በጣም በርካታ ወጣቶች ተገኝተው በዓሉን ታድመዋል። እኛም በቦታው ላይ ተገኝተን እንግዲህ ፕሮግራሙን አዘጋጅተን ወደ እናንተ አድርሰናል። ክቡራትና ክቡራን፣ የአማራ ሚዲያ ኮርፖሬሽን ቀሪ ዝግጅት ወደ እናንተ መድረሳቸውን ይቀጥላሉ። እነሱን እንድትከታተሉ በአክብሮት ጋብዛችኋለሁ። ጤና ይስጥልኝ።